ምንድን ነው የምትለኝ?
በእናትህ በእናትህ አንተ ትሆናለህ እንዴ?
ምንድን ነው የምትለኝ?
እረፍ፣ ሰበብ ነው የሚሆንብን እንዴ?
አላየንም። በጣም አብርሃም ከሌላው ጊዜ በበለጠ በጣም ደስተኛ ነው በዚህ ሰዓት።
ስለሽ እናንተ በርቆባችሁ ነው አሁን አብርሃም ግራ እያጋባችሁ
በጣም በጣም ደስተኛ ነን እኛ። ደስተኛ ነን በጣም ድረስ አብርሃምም እሷም እሱ እስክስሙ ድረስ ደርሷል ነገሩ። ግንኙነታቸው እየገፋ ነው ወደፊት ገብቷል አይደል? እና please ዳራችሁን ብትይዙልን ደስ ይለናል።
Royal family የምንባል ሰዎች ነን እና ያው አሁን ሰሞኑን እሱ ወደ ሌላ ቦታ ስለሄደ ትንሽ ያው ያረፈበት ምናምን ስላላወቀች እኛ ግን እሱን አጣርተን ያው ዛሬ እንነግራትና እንድታገኘው ይመስላል። እንደዛ ነው የምናስበው እንድታገኘውና
ግንኙነታቸውን በጥቅሉ እንደምን ቆይታችኋል? ዛሬ የሆነ ለየት ባለ ቪዲዮ ነው የመጣ ነው እና በጣም ደስ ብሎናል። እንደ ቤተሰብ እንደ family በጣም ደስ የሚል ነገር እያየን ነው። የሁለቱ ግንኙነት ላይ በጣም ብቻ ደስተኛ ነን። ምናልባት ካያችሁት ትላንትና የሆነ ቪዲዮ ለቀው ነበረ እና በጣም ደስ የሚል ነገር ነበር ያየነው። እንግዲህ ከዚህ በላይ ማረጋገጫ የሚያስፈልግ አይመስለኝም እኔ እንደኔ ማለት ነው። እና እስከ መሳም ድረስ ነው የደረሰው። በጣም በጣም አሪፍ የሆነ እንትን እንዳለው ለሷ አሳይቶናል ማለት ነው አብርሃም፣ እና በጣም ነው ደስ ያለን በጥቅሉ። እና በጣም ብዙ ደግሞ እንጠብቃለን ከሁለቱ። በጣም አሪፍ የሆነ ጅማሮ ነው። ያው ብዙ ሰው ደስተኛ ባይሆንበትም ያው አሪፍ ጅማሮ ላይ ናቸው ያሉት እና በዚሁ ያዝልቅላቸው ላለኝ እና ሄርሚዬ በጣም ደስ ብሎኛል። እኔ ደስተኛ ነኝ በጥቅሉ። አብርሃም ወደ ሌላ ሀገር ትንሽ እንትን ለማለት nap ለማድረግ ይሄዳል እና ሀሳቡን አንድ እንዳያደርግ ያደረገውም የ audience ኡ ነገር ይመስለኛል። ምናልባት ሩታ ሩታ እያላችሁ ልጁን ወደማይሆን ነገር እየከተታችሁት ነው ያላችሁት። ሄርሜላ already እንደተመቸችው ግልጽ ነው። በዛ ነገር እንዲቀጥል ብታበረታቱ ደስ ይለኛል እንደኔ ማለት ነው። እና በጣም ደስተኛ ነን በጥቅሉ፣ በጣም ደስተኛ ሆነናል። ብሌኗ ምን ትያለሽ?
ያው እንግዲህ ያው የተፈጠረውን አይታችሁታል ብዬ አስባለሁ። ያው ሄርሜላም ስመዋለች። ያው እንግዲህ እሱም ፈቃደኛ ነው። ስለዚህ ያው ምንም ባትጨቀጭቁትም ምናምን ጥሩ ነው። አብረው ሊዝናኑ የሚሄዱ ከሆነ አብረው እንዲሄዱና ያው ጥሩ ጊዜ እንዲያሳልፉ ነው የምናስበው የምንመኝላቸው። ሄርሜላንም እኛም ቤተሰብ ነን። በጣም ነው የምንወዳት፣ በጣም ነው የምናከብራት። በዚሁ እንድትቀጥል ነው የምንመክራት እኛ።
እና በጥቅሉ በጣም ደስ ብሎናል እያልን ነው። በጣም ደስተኛ ነን። በቃ ሄርሚ በጣም ለፍታለች ለግንኙነታቸው በጣም በቃ ብዙ ሰውም ደግሞ እንትን complain እያቀረበ የነበረው ነገር ምንድን ነው፣ ገንዘብ ፍለጋ ነው ወደሱ የተጠጋችው ምናምን የሚባል ነገር አለ። እንግዲህ የኛ ቤተሰብ አይደለም ገንዘብ ፍለጋ ሰው ጋር ልንቀርብ ይቅርና ብዙ ሰዎችን support የምናደርግ family ዎች ነን እና ቆንጆ ቤተሰብ ነው ያለን። ገንዘብ ፍለጋ አይደለም እሷ ፍቅርን ፍለጋ ነው ወደ እሱ የተጠጋችው። አብርሃምም ምንም ያጣ ሰው እንዳልሆነ ግልጽ ነው። እንግዲህ የምታዩት ነገር ነው። Social media ላይም በደንብ የሚታይ ነገር ነው። እንግዲህ ሀሳባችሁን ቀይራችሁ ሄርሚን ብታግዟትና በቃ የሆነ ጥሩ የሆነ አመለካከት ቢኖራችሁ ለእሷ በጣም ደስተኛ ይሆናል። ምክንያቱም በጣም የዋህና አሪፍ ልጅ ነች ሄርሜላ። እንግዲህ የምታዩትም ነገር ነው። መጥፎነቷ እስካሁን ድረስ እየታየኝ አይደለም። መጀመሪያ የፈረሰ ነገር ላይ ነው እሷ አሁን ገብታ ልጁን በቃ የሆነ ወደ አዲስ ህይወት ብቻ እየመራችው ነው ያለችው እና እባካችሁ support ብታደርጓት ደስ ይለኛል። እሷ የፈረሰ ነገር ላይ ነው መታ እያቃናች ያለችው። እድሉን እስከ መስጠት ድረስ ደርሳለች እና ብቻ ደስ ብሎኛል። ብቻ ግን በጣም ደስተኛ ነኝ እኔ በጥቅሉ።
አዎ እኛም እንደ ቤተሰብ በጣም ነው ደስ ያለን።
በጣም እና please support አድርጉልን ሄርሚን። እንዳልኳችሁ ነው ያው ገንዘብ ፍለጋ ነው የምትሉ ሰዎች ብታርፉ ደስ ይለኛል። ብታርፉ ላለኝ በደንብ። እና ሄርሜላ ምን ብዬ ላስረዳችሁ፣ በጣም የዋህና ምርጥ ልጅ ነች። በዚህ ደረጃ መቀበል የለባችሁም እሷን። አሪፍም እኮ እንትን የሰጣት አለ፣ በቃ አሪፍ የሆነ comment የሰጣት አለ። በዚህ በኩል ደግሞ መጥፎም የሚሰጣት አለ። እሷ ግን ጥሩ ጥሩ ነው መወስዶ ብላለች። ሁላ መጥፎ የሚናገራትን አልወቀሰችም። ምናልባት የምትከታተሏት የምታያት ከሆነ ማለት ነው።
እና ሄርሚዬ በጣም ምርጥ ልጅ ነች። መጀመሪያ እኔ በጥቅሉ መጀመሪያ
እሱ ልታግዘው ነበር፣
የሆነ ልታግዘው አይነት ነገር ነበር የመሰለኝና የሆነ ግንኙነታቸው በጣም ወደ አሪፍ ነገር እየሄደ መጣና ደስ ብሎኛል። ይሄ ፈጣሪ እንግዲህ የፈቀደው ነገር ይመስለኛል። እና ሩታ ምንም እንግዲህ ማድረግ አንችልም። እንግዲህ ፈጣሪው የሚወደውን ነገር እያደረገ ነው ያለው። ደግሞ እርግጠኛ ነኝ ከዚህ በኋላ የሚሆነ ጥሩ የሆነ ግንኙነት እንደሚኖራቸው በጣም እርግጠኛ ነኝ እና ደስ የሚል ነገር አለ። ሄርሚ እኔ ምን ብዬ ላስረዳችሁ ብቻ ሄርሚ ትለያለች በጥቅሉ። እናቴ እኔ ምሬን እኮ ነው። ይሄ አላሰብኩትም ታውቂያለሽ። የሆነ አዎ በቃ እንደዚህ ቶሎ ልጅቷ ላይ ይመታባታል ይሳብባታል ብዬ ምናምን አላሰብኩኝም ነበር።
እንደዚህ ወደ
ግን በጣም በቃ እንግዲህ ወደቀ ወንድ ልጅ እንግዲህ ና ስትለው በጋራ አይደለም እንግዲህ ተምዘግዝጎ መጥቶ ነው ጭራሽ እስከ መሳም ድረስ ደርሷል። ከዚህ በላይ ማረጋገጫ እሺ፣ እኛ ምን አይነት ማረጋገጫ እሺ እናዘጋጅ? ከዚህ በላይ እንግዲህ ምንም የምናደርገው ነገር የለም። ቡቼም ተስፋ ብቆርጥ ደስ ይለናል። ለእስካሁኑ ጉዞ በሩታና በአብርሃም በኩል እናመሰግናለን። በሄርሚና በአብርሃም በኩል ደግሞ እኛ አለን። ተስፋ ብቆርጥ ደስ ይለናል ባለው ነገር ላይ ማለት ነው። እና ህይወትህን ቀጥል ቡቼ። የሰው ህይወት መፈትፈት ወይም የሆነ የሰው ህይወት ላይ ጥገኛ መሆን ምንም የሚፈጥረው ነገር
እንግዲህ እንደምታውቁት ሄርሜላም የኛ ቤተሰብ ናትና ምንም ይናል ምንም የምትፈልገውም ነገር የለም። የገንዘብ ችግርም ምናምን የለባትም። እኛ ስጀመር royal family የምንባል ሰዎች ነን እና ያው አሁን ሰሞኑን እሱ ወደ ሌላ ቦታ ስለሄደ ትንሽ ያው ያረፈበት ምናምን ስላላወቀች እኛ ግን እሱን አጣርተን ያው ዛሬ እንነግራትና እንድታገኘው ይመስላል። እንደዛ ነው የምናስበው እንድታገኘውና
ግንኙነታቸውን በጥቅሉ እያበረታታን ነው ያለ ነው ማለት ነው። እና ቤተሰቡ የተቀበለው ነገር ነው። Already ሁላችሁም ብትቀበሉ ደስ ይለኛል። እንግዲህ ከመሳም በላይ ማስረጃ ምንም እንትን ልንል አንችልም እና ሁላችሁም አምናችሁ ተቀበሉ። ቡቼም ተስፋ ብትቆርጪ ደስ ይለኛል እባክህ። እና ከዚህ በላይ ባደክም ወደ ሀገር ተመልሰ ህይወትህን እዛ ህይወት የለህም እንዴ? ምንድን ነው? ሂድና ህይወትህን ምራ አይደለም እንዴ?
አይ እዚህም ሀገሩ ነው መጥቶ መዝናናት ምናምን ይችላል።
ሀገሩ ነው፣ መብቱ ነው።
ግን በሰው ህይወት ገብቶ ባይፈተፍትና ያው ሌላ ችግር ውስጥ ባይገባ ይሻላል ብለን እናስባለን።
መብቱ ነው። አይ። መከልከል አንችልም እኛ እኮ እዚህ እንዳትሆን፣ ግን እኔ ተጎጂ ከምትሆን በሚለውም ነው እዚህ መሀል ላይ ተጎጂም ከምትሆን ዳር የምትይዘው አንተ ነህ የምትሆነው። ብዙ አሁን ይሄ በሩታ ጎን ሆናችሁ ምናምን ነገር የምታወሩ ሰዎች ዳራችሁን እንደምትይዙ እርግጠኛ ነኝ። እና support ቢሆን ጥሩ ነው። በቃ ብታግዟት ሄርሚን ደስ ይለኛል በጥቅሉ። እና ቤተሰባችንም አምኖ ተቀብሏል ይሄንን ነገር፣ ደስተኛ ነን። በማንኛውም ነገር support ልናደርጋት እኛ ዝግጁ ነን። በምትፈልገው ነገር ደስ የሚል ነገር እያየን ነው። እንግዲህ ካየሽ ብሌኗ ከሩታ ጋር ከተለያየ በኋላ ይህ ልጅ በጣም ከደስታ ርቆ የነበረ ልጅ ነው። ገብቶሻል አይደለ?
ውይ በጣም አሁን እሷን ካገኘ በኋላ ነው አሁን
ሄርሚዬ መታ በጣም ህይወቱን አፍክተዋለች ማለት እንችላለን በጥቅሉ። እና እንግዲህ መቼም የሰውን ደስታ ብንመኝ እኔም ደስተኛ ነው የምሆነው፣ ሁላችንም ደስተኛ ነው የምንሆነው። ገብቷችኋል አይደል? እና ደስታውን እንመኝለት ለአብርሃም። ሄርሜላም በጣም ጥሩ ልጅ እንደሆነች እያየን ነው። በትንሽ ጊዜ ውስጥ ምን አይነት ለውጥ እንዳለ ይህንን ልጅ እንግዲህ ይዩት። ቢያንስ ፊቱ ላይ የሆነ ፈገግታ እየታየ ነው፣ ደስ የሚል ፈገግታ። እንግዲህ ብዙ ማስረጃዎችን አቅርበናል። Audience ኡ ቢቀበለን ደስ ይለናል። እና ደስተኛ ሁኑና ልጁን ወደ ደስታ እንምረው እንላለን። እና ደግሞ በጣም ካየሽ የሆነ ቤተሰባችንን የመቃረን በጣም ብዙ የመናገር ነገር አለ እና እሷ ያደረገችው ነገር ጥሩ ነገር ሆኖ ሳለ የኛ ቤተሰብ እንደዚህ እናንተ ቤተሰብ እንደዚህ ነው፣ ቤተሰባችንን መናገር የለበትም አይደለ?
በጭራሽ።
Already ልጅቷ የሆነ ያደገችበት ዲሲፕሊን አለ። በዛ ዲሲፕሊን እዚህ ደርሳለች ማለት ነው። እና የምትፈልገውን ነገር ካላሳካች ወደኋላ የምትል አይነት ሴት አይደለችም። በጥቅሉ እንደ ቤተሰብም እንደዛ አይነት አስተዳደግ ነው ያደግነው እና ሊደብራቸው አይገባም ይሄ ነገር፣ እንደውም ልታበረታቱት እንጂ ማለት ነው። እና በጣም ነው እኔ እየተደበርኩኝ ያለሁት። ከዚህ በኋላ ደግሞ ማንም ሰው ሄርሜላንም ሆነ የእኛን ቤተሰብ እንዲናገር አልፈልግም። በጣም ከይቅርታ ጋር ማለት ነው እንድትናገሩ አልፈልግም በጥቅሉ። ምክንያቱም እዛ ጋር family እያየው ያለ ነገር ነው። Support አድርገዋታል፣ እሷን እየረዷት ነው ያሉት።
አሪፍ ነገር ነው ያይሽው፣ ቀጥይበት እያሏት ስለሆነ የቤተሰባችን ስም ደግሞ በመጥፎ እንዲነሳ አንፈልግም። ምክንያቱም ጥሩ ነገር እየሰራች ነው ያለችው እቺ ልጅ። እንደውም ማበረታታት ነው ያለባቸው አይደለ
እንዴ? በደንብ እሱም አምኖ የተቀበለው ነገር ስለሆነ በቃ ማንም መጥፎም ነገር ባያወራ ጥሩ ነው። ሲጀመር የኛም family መናገርም አለበት፣ ማንም ሰው መናገር አለበት ብዬ አላስብም። ስለዚህ ሁላችሁም ስርዓት የምትይዙ ከሆነ ያው ስርዓት እንድትይዙ ነው።
እንደ ቤተሰብ እንግዲህ ማስጠንቀቂያም እንደ ማስጠንቀቂያም እንደ ያው ቀስ ብለንም እየነገርናችሁ ነው።
እንደ ምክር ውሰዱት፣ ግን
ስለ ቤተሰባችን እንድታነሱ አንፈልግም በጥቅል አንድ ላይ ማለት ነው። እና እባካችሁን ሄርሜላን support እናድርጋት በጥቅሉ support
የእሱን ደስታ እንትን እያለች ስለሆነ እሷን ነው መደገፍ ያለብን። ሲጀመር ምንም ስድቡ ምንም አስፈላጊ ነገር አይደለም። በቃ ሁለቱም ስለተስማሙ ማንም መሀል ገብቶ መበጥበጥም የለበትም፣ ምንም ሀሳብ መስጠትም የለበትም። ስለዚህ ስድቡንም ምናምን የምትሳደቡ ሰዎች ልብ ግዙ እንላለን። ብቻ በእኛ በኩል
ልብ ግዙ እባካችሁ፣ ልብ ግዙ። እና በጣም ብቻ ግን እንደ ትላንትና ደስተኛ እንደ ቤተሰብ ደስተኛ የሆንበት ቀን የለም። በስመ አብ እኛ በጣም ደስተኛ ነው የሆነው። ያየነው ነገር ደስ ብሎናል። የፈለገበት ይሂድ፣ እኛም ያው ከስር ከስሩ ያለውን ነገር አስተካክለን ሄርሜላንም ወደዛው ልንሸኛት ዝግጅት ላይ ነን። እንነግራታለን። ያለበትን አጣሩልኝ ብላን ነበረ። አስተካክለን ሁሉን ነገር እሷንም እንሸኛታለን ብለን እናስባለን። ብቻ ግን እንደ ፍላጎቷ በአቋሟ በጣም የምትጸና ሴት ነች። የእሷን አቋም ደግሞ እኛም እንደግፍላታለን ማለት ነው። እንደ ቤተሰብ እንደግፋለን እና ደስ ብሎናል። ብቻ ግን በመድኃኒዓለም እና በጣም አሪፍ ነገር ነው ያየነው ትላንትና። አብርሃምም በጣም ቦታ እንዳለው ከእሷ ለመራቅ ሳይሆን ካለው ነገር ለመራቅ እንደሆነ ተናግሯል በግልጽ። እኛ በጣም ደስ ይላል። እንዲህ አልሄድም እንዲህ ልጅ
እንጃ እንግዲህ
እናስ ላባል
ምን እያደረጋችሁ?
ሰላም
ሰላም ነው
አለን፣ እግዚአብሔር ይመስገን። ለምንድን ነው እንዴት አልሄድክም እስካሁን ድረስ?
የት ነው የምሄደው?
ትናንትና እንግዲህ ያው እንደ ማስጠንቀቂያም እንደ ማሳሰቢያም ነግረን ነበረ።
ነግረን ነበር
እኮ። ማለት ለምንድን ነው የሚለው? ስለ ሂድ ስላላችሁን ብቻ ሄዳለሁ እንዴ?
ሂድ ስላልን እኮ አይደለም ቡቺ፣ እባክህን በመረጋጋት እናወራ እንደ ጨዋ ቤተሰብ።
እሺ፣
እኛ በጨዋ mood እያወራን ያለ ነው። ገብቶሃል አይደለ? ስለ ምንም አይነት ፉካታ ምናምን አንፈልግም። ባለፈውም መተህ ቤታችን በራፍ ላይ በጥብጠሃል። ያንን ነገር አልፌያለሁኝ። ትናንትናም በእህቶቼ ፊት ብዙ ነገር እያወራህ ነው ያለኸው። እኔም በጣም እየደበረኝ ነው እና በጥቅሉ ትናንትና ያየኸው ይመስለኛል ያለውን ነገር እንግዲህ በጣም ተቀባይነት እንዳገኘች ልጅቷ አይተሃል መሰለኝ። እንግዲህ እስከ መሳም ድረስ አብርሃምም እሷም እሱ እስክስሞ ድረስ ደርሷል ነገሩ። ግንኙነታቸው እየገፋ ነው ወደፊት ገብቷል አይደል? እና please ዳራችሁን ብትይዙልን ደስ ይለናል እባክህ።
ማለት አሁን አንተ ይሄን ግንኙነት ትፈልገዋለህ ነው የምር ከልብህ ወይስ አንተ እኔን ለማናደድ ወይ ደግሞ ከእኔ ጋር ጸብ ስላለ ብቻ ነው?
ጸብ ምናምን አይደለም። እንደ ቤተሰብ ስጋዬ ነች፣ ቤተሰብ ነች። ገብቶሃል አይደለ? እሷ የምታደርገውን ነገር ላግዛት እንጂ ልገፋት አይገባም። ገብቶሃል አይደለ?
ቤተሰብ ብቻ ስለሆነች አንተ እያደረገች
ያለችው ነገር በጥቅሉ ጥሩ ነገር ነው እያደረገች ያለችው።
ቤተሰብ
ደስተኛ እንዲሆን ነው እያደረገች ያለችው። ቤተሰብም የተቀበለው ነገር ስለሆነ ነው።
አዎ
ገብቶሃል አይደል?
ስለ አንዳንድ ቤተሰብ አይደለም ባለማወቅ ወይም ደግሞ ባለማገናዘብ አንዳንዴ ሰው ላይ ይፈርዳል አንዳንድ ነገሮች።
በምን አይነት መንገድ እናስረዳ? ከዚህ በላይ ስለ ቤተሰቤ እንድታወራ አልፈልግም። ከዚህ በላይ ስለ ቤተሰቤ ምንም አይነት ነገር እንድታወራ አልፈልግም።
በማገናዘብ ምናምን ሳይሆን ይሄ ሁሉም የሚያውቀው ነገር ስለሆነ በደንብ አስተውሎበት አስበውበት ነው እየደገፏት ያሉት። ገብቷል አይደል?
አይ ስለደገፏት ብቻ እዚህ ጋር የሰው ህይወት መበላሸት አለበት እንዴ? ሆይ ሆይ ስለተባለች ብቻ ሰው ስለወደዳት ብቻ
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። መጀመሪያም የተበተነ ነገር ነው አይደል? ይሄ ትዳር መጀመሪያም እየለመናት የነበረ
ምናየው ነገር እኮ ነው ይሄ እያየ ነው ያለው ነገር።
በግልጽ social media ላይ ያለን ነገር ልደብቅ ማለት ከባድ ነው። አንተ ምን አይነት ነገር ነው
ያለው? ሁሌ እየመጣችሁ ግን የሚያስጠላ ነገር ለምን ታደርጋላችሁ? ማለት
እንደ point እኮ አንተ በጣም እየተላለፍከን እንደሆነ ግን እየታወቀ ነው።
ምንድነው የምትላለፍ?
እንግዲህ ቤቴ በር ድረስ መጥተህ እስከ መበጥበጥ ድረስ ደርሰህ
በቃ ትክክል እንዳልሆነ እኔ ላስጠነቅቃችሁ ነው። በቃ የተደረገ ያለው ነገር
ምኑ ነው ትክክል ያልሆነው? ምኑ ነው ትክክል ልጁን ደስተኛ እያደረገችው ነው።
ያልሆነው? ነገር
የበተነን ትዳር ነው። እሷ እንደገና ደግሞ ልጁን በደንብ እንዲያገግም እኮ ነው እኮ ያደረገችው። ምንድን ነው ከሀዘን።
ከምንድን የሚያገግም? የምን ሀዘን?
በጣም ሀዘን ላይ ነበረ። እንዲህ በጣም ሀዘን ላይ ነበረ አብርሃም።
ይኸውልህ አቢ ምንድን ነው ታውቃለህ? አሁን ዛሬ አቢ ብዬ ልንገርህ፣ ካወራ እንደ ወጠጤ ነገር እያደረገ ስለሆነ
ሌላ ነገር ውስጥ ሌላ ነገር ውስጥ እንድንገባ አልፈልግም።
አሁን አንዳንዴ ጊዜያዊ ስሜት ወይም ደግሞ ጊዜያዊ ደስታ ትዳር ሊሆን አይችልም፣ ወይ ደግሞ ፍቅር ሊሆን አይችልም። አንዳንዴ እናንተ የተረዳችሁት አሁን የሚያደርጉትን ነገር ወይ ደስተኛ ለትንሽ ጊዜ ደስተኛ ሆኖላት ምናምን ለእሷ ማዝኖ ሊሆን ይችላል። እንደዛ መረዳት አለብን። በትንሹ እኮ አንተ እዛ ጋር ትዳር አለው ብዙ ነገር አለው። ይሄ ልጅ
መጀመሪያም የተፈተነ
እሷ ራሱ ታስበውን ሁለት ሚስት ያለው ባል ታገባ ትፈልጋለች። በትንሽ ሁለት ሚስት ስለ በቃ አሁን እዚህ ጋር ሩታ ድጋሚ እሷን ሲያገባ ስንት ሁለት ማለት ነው። እንደዛ ነው የምታስበው አንተ?
እንደዛ ማሰብ ሳይሆን የሰው ልጅን እንትና አናቅም እኮ ሀሳብ አናቅም አይደለ?
እሺ ምንድን ነው
ምን አይነት ቦታ እንዳለው ትላንትና አሳይቷል። ይሄ
እሺ እጄን አትንካ። አፍን ወደዛ እንትን በል ማለት እኔ አሁን ሳልፍ አግኝቼ ነው አጠራረግን በጣም እንደዚህ ጋር ጦጥ ይሆናል ሁላችሁም ናችሁ ማለት ነው።
አይ አሁን እንኳን እንደዚህ እንድትናገር አንፈልግም።
አሁንም ቢሆን ይኸውልህ ወደማይሆን ነገር የሚከተን ምን እንደሆነ ታውቃለህ? ቤተሰብ የሚባለውን ነገር እንድትነካ አልፈልግም።
እኮ ቤተሰብ የምታስተካክል
እኔ ነኝ አይደለ? ፊት ለፊትህ ያለውኝ አይደል? ከኔ ጋር ማውራት ትችላለህ፣ የምትፈልገው በምትፈልገው መንገድ ማለት ነው ማውራት ትችላለህ።
እያወራሁ እኮ ነው። በምትፈልገው መንገድ እያወራሁ ያለሁ እኔ ከፈለክ።
እንጂ ጭራሽ ስለ ቤተሰብ እያወራ እኮ ነው።
እኔ በጣም ትዕግስተኛ ሆኜ እያወራሁ ያለሁት።
የታወቀ እኔም በጣም ትዕግስተኛ ሆኜ እያወራሁ ነው ያለሁት።
እኔ የድሮ ብቻ ቢሆን ኖሮ በጣም ቅድም ነበር ማስቀየም። እንደ ጸጉርህን አጭው ነበር።
ከአንተም የባሰ እንዳለ ሊገባ ይገባል። ከአንተም ልብስ ይችላል።
ይኸውልህ አሁን እኔ የመጣሁት እሷ ስላለች ነው፣ እዚህ ጋር ስላየኋት maybe ትንሽ ከአንተ ትሻላለች ብዬ አስባለሁ። እሷ
እኔ በምን ላስረዳሽ?
ምኑን ታስረዳኝ?
በቃ ውጣ ከዚህ ነገር ከዚህ ነገር ውጣ።
ለእኔ ምንም እሺ ሳማት። እሺ ምን እሺ ሳማት ሄርሜላ ምን እሺ
አሪፍ ግንኙነት ላይ ነው ያሉት።
የምን
ጥሩ ግንኙነት ላይ ነው ያሉት።
ይሄ ማሳያ ነው። እሱም እንደሚፈልጋት አዎ።
ማሳያ ነው። እሷም ስሟለች፣ እሱም ስሟታል። በጣም በቃ የሆነ ደስ የሚል relationship ውስጥ እንዳሉ የሚያሳይ ነገር ነው።
ምን ስለ ልክ ነህ አይደለም?
ተረዳና ለምን ዳርህን አትይዝም? አንተ በጥቅሉ?
ዳር መያዝ ያለ መያዝ ሳይሆን ሁለቱም ከዚህ ብዙ ነገር አሳልፈዋል። አብርሃም በጣም ከዚህ ብለህ ሄርሜላ ከመምጣቷ በፊት ብዙ ነገር እኔ እናንተ ወይ ደግሞ በርቆባችሁ ነው እንዴ?
እንግዲህ አላየንም።
እሱ ስላላት
ይቅርታ አላየንም። በጣም አብርሃም ከሌላው ጊዜ በበለጠ በጣም ደስተኛ ነው በዚህ ሰዓት።
ስለሽ እናንተ በርቆባችሁ ነው። አሁን አብርሃም ግራ እያጋባችሁ
በጣም በጣም ደስተኛ ነን እኛ ደስተኛ ነን። በጥቅሉ ደስተኛ ነን። በጣም
ስለ ሳማት
በጣም ደስተኛ ነን።
እሱ እኮ የሚስመው ጉንጭ አለው፣ የሚስመው ከንፈር፣ የሚስመው ጉንጭ፣ የሚነካው ገላ፣ ሁሉም ነገር ያለው ልጅ ነው።
እንግዲህ የራሱ ሊያደርገው ቢፈልግ ነው ያንን ነገር እያደረገ ያለው እኮ።
እሷም ራሱ አሁን ሄርሜላ ለእናንተ ቤተሰብ የምትጠነቀቅ ነገር ቢሆን ቢያንስ እኮ ስማኝ፣ የምትጠነቀቅ ነገር ቢሆን ቢያንስ ስትሳም እሱ ስሙ ወይም አሁን ቢያንስ ከሩታ ጋር የተሳማሩ ትዳር ያለው ሰው ነው።
አሁንም ቢሆን ስለ ቤተሰብ እንዳታወራ አሁንም ቢሆን
ብዙ ነገር እስከ 7 ወር 8 ወር ነች አሁን እርግዝና። እዛ ጋር የተሳሳመበት ከንፈር አሁን እዚህ ጋር ሲስማት ምንድን ነው?
እነሱ ማስተካከል ያልቻሉትን ነገር አንተ ለምን ለማስተካከል ትጥራለህ? እስኪ እሱን ንገረኝ።
እንዴት? ይህ መሀላቸው ሰይጣን የገባ
እነሱ ማስተካከል ካልቻሉ አንተ ማነህና ነው እነሱ ግንኙነት ላይ ገብተህ የምታስተካከለው?
እኔ ጓደኛዬ ስለሆነ
ጓደኛ ቢሆን እኮ ጓደኛ ቢሆን ጓደኛ ቢሆን ደስታውን ትመኝለታለህ።
ዘመድ ስለሆነች እንደዛ ነው። ዘመድ ስለሆነች አይደል?
ገብቶሃል አይደል? ደስታውን ተመኝለት።
እየሰማኝ ነው። እኔ አሁን ዛሬ ጋሽዬ ጋር ደውዬለታለሁ። ጋሽዬ ማለት የአብርሃም አባት ነው። መጥቶ ነገሮች እንዲያስተካክልና እንዲመለስ ደውዬለት እስከ ነገ ይመጣል አዲስ አበባ ማለት ነው። አሁን ያለው ነገር ሊመስል ይችላል፣ ደስተኛ ሆናችሁ ምናምን ሊሆን ይችላል፣ ግን አያዋጣም።
አብርሃም እኮ አዲስ አበባ የለም እኮ፣ አዲስ አበባ እኮ አይኖርም እኮ።
እድሜ ያለበት ቦታ እኔ እወስደዋለሁ። እሷም ጀመር ብዙ ነገር እንዳሰባችሁ ምናምን ሰምቻለሁ።
እስቲ ብናየው ይሻላል።
ቦታውንም ምናምን እንደዚህ እንዳወቃችሁ ምናምን የሚያርፍበት ቦታ ያ ስለሆነ ብቻ ምንም የሚፈጠር ነገር አይኖርም።
ምንም ልፈጥር አልችልም ነው እኔ ደግሞ እያልኩ ያለሁት። ምንም ልፈጥር አልችልም።
እኔ አሁን አብርሃም
የሁሉ ጊዜ ምንም መፍጠር ያልቻልክ ሰውዬ ከዚህ በኋላ መፍጠር ነው የምነግርህ።
ስማኝ፣ ይኸውልህ አብርሃም ማለት ነው አብርሃም ፈለገ እሺ ሳማት ምናምን ለእሷ ደስታ ብሎ ምናምን ብዙ ነገር ሊያደርግ ይችላል። ግን እመነኝ አንድ ነገር ከእሷ ጋር ምንም አይነት ነገር ይፈጠራል ብላችሁ እንዳታስቡ።
ከአንተ ጋር ሁላ ማውራት እኮ ስሜት እኮ አይደለም። ምንም የምትረዳ ሰው ስላለ
እሱ ቆይ አንተ አምኖ የተቀበለውን ነገር ምን ይባላል? ከባለቤቱ በላይ የሚያውቅ ባዳ ነው ይባላል። እና ባታሽቃብጥ ጥሩ ነው።
ምን ታውቂያለሽ? አይደለም ብሌን፣ አሁን ተረጋጊና እኔ ቢያንስ እኔ አንቺው ተናግሬሽ አላውቅም፣ ግን ቢያንስ ቆም ብላችሁ ማሰብ በዚህ አይነት መንገድ አይደለም። ቢያንስ ቤተሰቦቻችሁን ማክበር እንዲከበሩ የምትፈልጉ ከሆነ እያደረገች ያለችው
ተከብሮ ያለ family በጣም በቃ የተወደደ የተከበረ family
አሁንም እኮ የተከበረ ቤተሰብ እኮ ነው ጥሩ የተከበረ የተወደደ
ይኸውልህ፣ መጀመሪያ እየሰማኝ ነው። ማስከበር ካለብህ መጀመሪያ ነበር ተቆንጥጣ አድርጋ ቢሆን ኖሮ እንደዚህ አይነት ስህተት አትሰራም ነበር ሄርሜላ ማለት ነው።
በቃ በቃ በቃ።
እየሰማኝ ነው።
በጣም እንዳስቀይምህና
ሄርሜላ እያደረገች ያለችው ነገር እየሰማኝ ነው።
በቃ እኔ ከዚህ በላይ ምንም አይነት ነገር እንድታወራ አልፈልግም።
ይኸውልህ እየሰማኝ ነው። ሄርሜላ
ማስቀየም ካለብኝ ደግሞ ጥግ ድረስ አስቀይምሃለሁ።
እየሰማኝ ነው። ሄርሜላ ባለጌ ነች፣ ባለጌ ያሳደጋ ነች። እንደዛ ባይሆን ኖሮ ሰው ትዳር ውስጥ አጋ እየሰማኝ ነው።
ተው፣ ተው፣ ትዕግስቴን እኔ ባትተላለፈው ደስ ይለኛል።
እየሰማኝ ነው። ስለ ትዕግስት ምናምን አይደለም እየሰማኝ እያደረገች ያለው ነገር ትክክል
ከዚህ በኋላ ሁላ ከዚህ በኋላ ሁላ እዚህ ከተማ ላይ ባየህ በጣም ነው ማስቀየም።
አይደለም ማየት
ከፈለክ ደግሞ አሁን እጀምራለሁ። ምንድን ነው የምትለኝ?
በእናትህ በእናትህ አንተ ትሆናለህ እንዴ?
ምንድን ነው የምትለኝ?
እረፍ፣ ሰበብ ነው የሚሆንብን እንዴ። ተረጋጋ በእናትህ።
በጣም ነው ያበዛኸው። እኔ ስለ ቤተሰቤ በጣም እንደዚህ እንድታወራውላ አልፈልግም።